የትላንት ታሪኳን ጠብቃ ዛሬ ላይ ለነዋሪዎቿ ምቹ ሆና ነገዋን ደግሞ ከወዲሁ እየሰራች ያለችው አዲስ አበባ ቢሊዮን ብሮች ከተመደቡላቸው ሜጋ ፕሮጀክቶቿ በርካቶቹን አጠናቃ ቀሪዎቹን ደግሞ በሁሉም አቅጣጫ እያፋጠነች ትገኛለች። ከቅርብ ዓመታት ወዲህ አዲስ አበባን ስሟን ከግብሯ ጋር ለማወዳጀት ወደ ስራ ከገባው ሸገርን የማስዋብ መርሃ ግብር መካከል ከአንድነት ፓርክ ጀምሮ እስከ ወዳጅነት አደባባይ በተሻገረውና እንጦጦ ተራራን ውብ የማድረግ ተግባር አንዱ ሲሆን በዚህም ብዙዎች ተደምመውበታል።
ለልጆቼ ሳሳያቸው በጣም ኮርቼ ነው ያሳየኋቸው። ማንም ሰው ርቆ ሳይሄድ አዲስ አበባ ውስጥ ግን ደግሞ ከከተማ ውጪ እንዳለሽ ነው የሚሰማው። ግን still አዲስ አበባ ውስጥ ሆነን ብዙ ተፈጥሮን የምናይበትኝ፣ ለማንም ሰው የምነግረው መጥተው እንዲያዩትኝ፣ ማንም ኢትዮጵያ መጥቶ ይህንን ሳያይ እንዲያልፍ አልፈልግም።
በጣም የሚያስደስት ነው። ጥሩ አየር፣ ንጹህ አየር ይገኛል። ልጆቹም በጣም ተደስተው ነው የመጣ ነው ወደዚህ። አየሩ በሙሉ ያስደስታል። የሆነ fresh air ነው የሚገኘው።
ቆሻሻ የሚጣልበት ምናምን አካባቢ ነበረ። አብሶ በጀርባ በኩል ያለው ብዙ ጊዜ አየው ነበረ። በጣም በፍጥነት ነው ያለቀው። ከተማ ውስጥ ካለው ጫና፣ ያለው የኑሮ ሁኔታ፣ ካለው ከምንሰማው ጥሩ ያልሆኑ ነገሮች ምናምን ይሄ ቦታ በጣም የሚያሳርፍ ነው።
በአዲስ አበባ ከተማ እየተገነቡ ያሉ ሜጋ ፕሮጀክቶች በመዲናዋ ለዓመታት የተዘነጉ ቦታዎችን በማልማትና ከተማዋን ጽዱ ከማድረጋቸው ጎን ለጎን ኢትዮጵያን ለውጭ ሰዎች ከማስተዋወቅ ጀምሮ ዜጎች ባሉበት በቂ የመዝናኛ ስፍራ እንዲያገኙ ታሳቢ ተደርገው በተናበበ መልኩ የተገነቡ መሆናቸውን የአዲስ አበባ ትላልቅ ፕሮጀክቶች ጽሕፈት ቤት ዋና ስራ አስኪያጅ ኢንጂነር ደቦ ቱንካ ጠቁመዋል።
እንግዲህ መጀመሪያ በሀገር ደረጃም ሲጀመር አንድነት ፓርክ ግንባታ፣ የወንዞች ዳርቻ ልማትን ደግሞ ከተማችን ውስጥ በሰፊው ለመተግበር እንዲቻል ከላይኛው የተፋሰስ የእንጦጦ ፓርክ ጀምሮ የወዳጅነት አደባባይ፣ መስቀል አደባባይ፣ አብርሆት ቤተ መጻሕፍት፣ የቤተ መንግስት ቅርስና የመኪና ማቆያ ቦታ እያለ አድዋ ፓርክ የምንለውም እንደዚሁም ቦሌ አካባቢ ያለውን በማገናኘት ኢትዮጵያ ውስጥ የሚገባና የሚወጣም የውጭ ዜጋ የሚሆን ነዋሪው ወይም ደግሞ የሀገሩ ዜጋ የከተማዋን ለውጥ በየቦታው የሚያይበት፣ ከተማው ለማህበራዊ አገልግሎትም ሆነ ለኢኮኖሚያዊ ጠቀሜታዋ ከፍ የሚያደርግ ፕሮጀክቶች ናቸው።
በ2015 ዓ.ም አዲሱ ዓመትም እንደቀደመው ሁሉ ፕሮጀክቶችን በተያዘላቸው ጊዜና ጥራት የማጠናቀቅ ርብርብ ተጠናክሮ እንደሚቀጥል የተገለጸ ሲሆን ለምረቃ ከተዘጋጀው የታላቁ ቤተ መንግስት የተሽከርካሪዎች ማቆሚያና የቅርስ ማሳያ ፕሮጀክት በተጨማሪ የአድዋ 00 ኪሎ ሜትር ፕሮጀክትን ጨምሮ አራት ሜጋ ፕሮጀክቶችን ለማጠናቀቅ እንደሚሰራ ኢንጂነር ደቦ ተናግረዋል።
የ2015 ባጀት ዓመት የአድዋ ሙዚየም ፕሮጀክት substantially ሌሎች የተለየ ችግር ካልገጠመን substantially completed መሆን ያለበት ፕሮጀክት ነው ተብሎ ተያዘው። ሁለተኛው የትራንስፖርት ቢሮ ህንፃ ግንባታ በዋናነት የ structure ስራው፣ የአካላዊ ስራው በከፍተኛ ደረጃ መጠናቀቅ አለበት ተብሎ ትኩረት ተሰጥቶ እየሰራ ነው ያለው። ሌሎችም በተመሳሳይ መልኩ የአዲስ አበባ አመራር አካዳሚ፣ የየካ 2 የመኪና ማቆሚያ ፕሮጀክቶች የሚባሉት አሉ። እነዚህ በታቀደላቸው የ physical ና የፋይናንስ መጠናቸውን ጠብቆ ይከወናሉ።
የተጀመሩ ግንባታዎችን ከማጠናቀቅ ባለፈም አዳዲስና ለከተማዋ ሁለንተናዊ እድገት መሰረት የሚሆኑ ፕሮጀክቶች ግንባታ ይጀመራል ያሉት ዋና ስራ አስኪያጁ፣ በዚህም የአዲስ አበባ ከተማ አስተዳደር ሁሉንም መስሪያ ቤቶች በአንድ ማዕከል ያካተተ ግዙፍ ኮምፕሌክስ ህንፃ ግንባታ አንዱ ስለመሆኑ ገልጸዋል።
የከተማው ሐውልት ማለት የሚቻል የአጠቃላይ የአዲስ አበባ ከተማ ጽሕፈት ቤቶች በጋራ የሚጠቀሙበት የጋራ cluster building የጨረታ ሂደቱ በመጠናቀቅ ላይ ነው ያለው። ይሄ በዚህ በቅርብ ጊዜ ውስጥ ወደ ውለታ እንገባለን ብለን ከምናስባቸው አንዱ ነው። ሌላኛው የዚህ ተመሳሳይ ፕሮጀክት በከተማችን ውስጥ የሚኖሩ የሴቶች አቅም ግንባታና መልሶ ልማት ማልማት ፕሮጀክት አለን። ይሄም የጨረታ ሂደቱ almost ተጠናቋል።
ፕሮጀክቶቹንም በታሰበላቸው ጊዜና ጥራት ለማጠናቀቅ መዲናዋን አዲስ አበባ በአዲስ መልክ የመገንባት እቅዱን እውን ለማድረግ በቁርጠኝነት እንደሚሰራም ተጠቁሟል።